ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት እንዴት ማጥናት እንደሚኖርብንና እንዴት ብናጠና ውጤታማ እንሆናለን የሚለውን ሀሳብ ይሆናል። ለ high school ተማሪዎች፣ ለዩኒቨርሲቲ ተማሪዎች፣ በተለያየ የትምህርት ዘርፍ ውስጥ ላላችሁ ተማሪዎች ውጤታማ የምትሆኑበትን ከተለያዩ ጥናቶችና ውጤታማ ከሆኑ ተማሪዎች በ research የተሰበሰበ የአጠናን ዘዴን ይሆናል። በመጀመሪያ ያጠናን ዘዴውን በሁለት ነው ከፍለን የምናየው። አንደኛ ልክ ትምህርትን ስንጀምር የምናጠናውና ሁለተኛው ደግሞ ፈተና ለፈተና የምንዘጋጅበት ያጠናን ዘዴ ይሆናል። ልክ ትምህርቱን ስንጀምር የምንከተለው ያጠናን ዘዴ የሚሆነው እያንዳንዱን subject course ወይም subject objective ወይም chapter objective አለው። ያንን chapter objective based አድርገን እያንዳንዱ chapter ምንድን ነው የሚነግረን፣ ምንድን ነው subject matter ኡ የሚለውን፣ ለምሳሌ አንድ subject 30 ገጽ ቢኖረው አምስት ወይም ስድስት chapter objective ይኖረዋል እና based on chapter objective የዛን chapter ልክ 30 ገጹ ሲያልቅ ያችን አምስት ጥያቄ ወይም ስድስት objective ኦች ቁጭ አድርገን ለራሳችን ጥያቄ እያወጣን subject matter ኡ ምንድን ነው፣ በዚህ chapter ውስጥ ምንድን ነው እንድንረዳ የተፈለገው፣ ስለምንድን ነው የሚያወራው፣ basic word ኦቹ ምንድን ናቸው የሚለውን ለራሳችን ጥያቄ አዘጋጅተን እያንዳንዱን chapter እንደዚህ ካደረግን፣ እንደዚህ ካጠናነው ለፈተና revision ነው የሚሆነው፣ ክለሳ ነው የሚሆነው። ለፈተና ጥያቄዎች መስራት ላይ ነው የምናተኩረው ማለት ነው። ይሄ ከመጀመሪያ ጀምሮ ጥናት የሚጀምሩ ሰዎችን የሚረዳ ነው። በየዕለቱ የተወሰነች የተወሰነች ሰዓት፣ 2 2 ሰዓት ሊሆን ይችላል፣ 3 3 ሰዓት ሊሆን ይችላል። በየዕለቱ ትምህርቱን በተማርንበት ሰዓት ምንድነው የተማርነውን የሚለውን የምናጠና ከሆነ ይሄ ትምህርት ሲጀመር ጥናት ለሚጀምሩ ሰዎች የሚረዳ ይሆናል። አንዳንዶቻችን ደግሞ ትምህርት ሲጀመር ዝም ብለን class ውስጥ attend እናደርግና finally ልክ ፈተና ሲጀመር ለፈተና እንዘጋጃለን። ለፈተና ስንዘጋጅ ያው እንደምታውቁት የእረፍት ጊዜ ይሰጠናል። Final ከሆነ ከ final ፈተና ከመጀመራችን በፊት አንድ 5 ቀን ምናምን ይኖራል። ምክንያቱም schedule ይወጣና schedule ይለጠፋል። Based on schedule እኛ ደግሞ እንዘጋጃለን ማለት ነው። ስንዘጋጅ ለፈተና ለምትዘጋጁ ተማሪዎች ምንድን ነው ማድረግ ያለባችሁ? መጀመሪያ ፕላን ነው የምታወጡት። ፕላን ስታወጡ your እንትን ይኖራል፣ schedule ይኖራል፣ exam schedule። Based on your exam schedule መጀመሪያ የምትፈተኑትን ፈተና ፕላን ታወጡለታላችሁ። የመጀመሪያ አለ፣ ሁለተኛ አለ፣ ሶስተኛ አለና በየቀኑ ወይ ሁለት ሁለት ቀን interval ይኖረዋል፣ ወይ አንዳንድ ቀንም interval ይኖረዋል። ከዛም በላይ interval ሊኖረው ይችላል። በየትኛውም interval ይሆን ግን based on your schedule, exam schedule plan ማውጣት አለባችሁ። ፕላን ስታወጡ ምንድን ነው የሚሆነው? የመጀመሪያው ፕላን ምንድን ነው? የመጀመሪያው ፈተና፣ እሱን ፈተና ለመፈተን ከመጀመሪያ ስንት chapter ነው የምንፈተነው? ያንን chapter ከመጀመሪያ ጀምረን እንትን ዝግ ስለሚሆን ወይም ትምህርት ስለማይኖር ሰዓት assign እናደርግለታለን። ፕላን ካደረግን በኋላ በሁለተኛ ላይ ሁለተኛ የምናደርገው ሰዓት ነው fix የምናደርገው። ማታ ነው ባጠና effective የምሆነው፣ ጠዋት ነው ባጠና effective የምሆነው የሚለውን ሰዓት እንወስናለን። በጣም ከብዙ ጥናት የተገኘ መረጃ እንደሚያሳየው ጠዋት ጠዋት ልክ ቁርስ ከተበላ በኋላ በጠዋት ቁርሳችንን በልተን የፈተና ጥናት ጠዋት ብንጀምር ስኬታማ እንሆናለን እስከ ከሰዓት ድረስ። ግን በዚህም ሆነ በዚህ አይነትም ሆነ based on your schedule ለምሳሌ የመጀመሪያው exam እንዳለ ሆኖ የመጀመሪያውን exam ለ2 ሰዓት ካጠናችሁት የሁለተኛውን exam ደግሞ አንድ chapter አንድ ሰዓት እያደረጋችሁ exam ትምህርቱን እየቀያየራችሁ ብታጠኑ፣ በ schedule ም ቢሆን ቀኑን ሙሉ አንዱን subject ከማጥናት እያቀያየርን ብናጠና፣ ከዛ በኋላ ደግሞ ልክ ጥናታችንን ማለት ኮርሱን ሶስት chapter ከሆነ፣ አራት chapter ከሆነ chapter ኡ ልክ እንደጨረስን ጥያቄዎች መስራት፣ ጥያቄዎች ራሳችንን መጠየቅ፣ ጥያቄ ማውጣት፣ ከዛ እሱን revise ማድረግ፣ ደጋግመን ጥያቄ ስንሰራ የረሳነውን እየመለስን እየመለስን ስለምንሄድ እሱ ይረዳናል ጥያቄ ማውጣት። ከዛ ሶስተኛ ላይ የሚሆነው መከፋፈል ነው። ስንከፋፍለው ምንድን ነው የምናደርገው? ልክ chapter ኣችን እንደጨረስን፣ አንዱን chapter እንደጨረስን ምንድን ነው ማድረግ ያለብን? ይሄን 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 እሰራለሁ፣ exam ፈተናዎች እሰራለሁ። ፈተናዎችን ከሰራው በኋላ ደግሞ revision አደርጋለሁ። Reference book ኦችን refer አደርጋለሁ። እነዚህን ከፋፍለን መያዝ አለብን። ሰዓት ከፋፍለን በዚህ ሰዓት ይሄን አደርጋለሁ፣ በዚህ ሰዓት ይሄን አደርጋለሁ ማለት አለብን። ቀጥለን አራተኛ ላይ ማድረግ ያለብን ማስጠናት ነው። በጣም ማስጠናት አሪፍ ነው። ልክ እናንተ internalize እንዳደረጋችሁት ያንን subject ለጓደኞቻችሁ ወይ አብሯችሁ ላሉት ለተማሪዎች ብቻ አካባቢያችሁ ላይ ፈተናውን ለሚወስዱ ሰዎች ማስጠናት። ስታስጠኑ internalize ታደርጉታላችሁ። ስታስጠኑ የበለጠ information ትሰበስባላችሁ። ለማስጠናት ደግሞ ሲሆን ሰው የበለጠ አውቆ መገኘት አለበትና ለማስጠናት ሲሆን የምትዘጋጀው ዝግጅት የተሻለ ስለሚሆን ሰዎችን ማስጠናት ነገርየው ወይ ትምህርቱን በጣም internalize እንድታደርጉና በደንብ የማብራራት አቅም እንዲኖራችሁ ስለሚያግዛችሁ አጥንታችሁ እንደጨረሳችሁ ጓደኞቻችሁን ለተወሰነች ደቂቃ ማስጠናት በጣም አሪፍ ነው። አምስተኛ ላይ information መሰብሰብ ነው። Information መሰብሰብ specially በተለይ በተለይ ዩኒቨርሲቲ ተማሪዎች information በጣም ወሳኝ ነው ዩኒቨርሲቲ ውስጥ። ምክንያቱም የምትማሩት ትምህርት last year የነበረ፣ ከአምና የነበረ፣ ካቻምና የነበረ ነው። ስለዚህ ያንን ትምህርት አስተማሪው እንኳን ቢለያይ አንዳንድ ጊዜ አስተማሪዎቹ ራሳቸው ነው የሚሆኑት። ለምሳሌ ሳይኮሎጂ አስተማሪ ከሆነ ዘንድሮ ሳይኮሎጂ አስተማሪ፣ አምናም ሳይኮሎጂ ይኖራል እዛው ግቢ ውስጥ፣ እና ያ አስተማሪ ምን ላይ ነው focus የሚያደርገው? አንዳንድ አስተማሪዎች ደግሞ ልክ ለፈተና ሲሆን መጥተው information ይሰጣሉ። ያው class ኡ ሲያልቅ ፈተናው description ነው፣ briefly describe አርግ፣ mention ነው፣ ምርጫ ነው፣ true false ነው የሚለውን ይነግሩናል። የማይነግሩ እንኳን ቢሆን የአምና ፈተናዎች ይኖራሉና ዞር ዞር ብላችሁ አንዳንድ ተማሪዎች የአምና የ senior ኦቻቸውን ይቀበላሉና ትምህርት ቤት ውስጥ information በጣም basic ነው። ምንድን ነው አምና የተፈተኑት ፈተና? ምክንያቱም ሰው የተማረው ጠቅላላ አይፈተንም። ስለዚህ based on information ሲሆን successful ያደርጋል። ብልጥ ሆኖ ንቅት ብሎ ምንድን ነው አምና የተፈተኑ ተማሪዎች search ማድረግ information በጣም ጥሩ ነው እና search አድርጉ፣ ፈተናዎች ስሩ። ከዛ በመጨረሻ እንደ tip የሚሰጣችሁ ስታጠኑ አንዳንድ ማያዙ definition ኖች ይኖራሉ፣ description ኖች ይኖራሉ። እነዚህ የሚያስቸግሯችሁን ከየ subject ኡ አሁን ለምሳሌ የሆነ subject እያጠናችሁ ከሆነ እዛ ላይ አልያዝ ያላችሁ ነገር በ note በአጭር ወረቀት ወይም ትንሽዬ ወረቀት ጽፋችሁ ታወጡትና walk እያረጋችሁ refresh በምታደርጉበት ሰዓት፣ በጥናት ሰዓት ባልሆነ ሰዓት እያወጣችሁ ስታነቡት ያ ነገር ጭንቅላታችሁ ውስጥ ይቀራል። እና ይችን አልያዝ የሚሏችሁን ወረቀቶች ላይ subject ኦች ወይም የሆኑ definition ኖች ይኖራሉ፣ ወይም describe አድርጎ ወይም mention kind of ምናምን የሚባሉ አንዳንድ ነገሮች አሉ። ቶሎ ጭንቅላታችን ውስጥ አልገባ ቢሉና በአጤሬራ መልክ አዘጋጅታችሁ ይዛችሁት ኪሳችሁ ውስጥ ከታችሁ walk እያረጋችሁ or ምሳ እየበላችሁ የሆነ የሆነ refresh እያረጋችሁ እያለ አውጥታችሁ ብታነቡት እንዳትረሱት ይሆናል እና ይችን ተጠቀሙበት። ስታጠኑ አየር መቀበል፣ walk ማድረግ፣ ምግብ በቂ መመገብ እንዳትረሱ። ሞባይላችሁን ካጠገባችሁ ባታደርጉ በጣም ይመረጣል። ምክንያቱም ሀሳባችሁን የሚሰርቁ text ኦች ሊኖሩ ይችላሉ። አንዳንድ social media ዎች ስለሚኖሩ ለተወሰነ ሰዓት specially ለፈተና ሰዓት ለፈተና ዝግጅት አካባቢ በጥናት ሰዓታችሁ ሞባይላችሁን አካባቢያችሁ ባታደርጉ እመክራችኋለሁ። በዚህ መልክ ከተዘጋጃችሁ የትኛውንም ፈተና የማታልፉበት ምንም ምክንያት የለም። በ confidence መዘጋጀት ነው። ስላዳመጣችሁኝ አመሰግናለሁ። ቻናላችንን subscribe አድርጉ። Thank you። መልካም ጊዜ።